እግዚአብሔር ታላቅ ነው። ዛሬ የቅዱስ ቁርባን ቀን ነው። ስለዚህ የምናነበው ለዚሁ ለቅዱስ ቁርባን ጋራ የተገናኘ ከሉቃስ ምዕራፍ 22 ከቁጥር 7 እስከ 23 ድረስ ያለውን እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ከዚህ በኋላ የፋሲካ በግ የሚታረድበት የቂጣ በዓል ደረሰ። ኢየሱስም የፋሲካን እራት እንድንበላ ሄዳችሁ አዘጋጁልን ብሎ ጴጥሮስንና ዮሐንስን ላካቸው። እነርሱም የት እንድናሰናዳ ትፈልጋለህ አሉት። እርሱም እንዲህ አላቸው፣ እነሆ ወደ ከተማ ስትገቡ የውሃ እንስራ የተሸከመ ሰው ያገኛችኋል፣ በሌላ ቦታ ታገኛላችሁ። እርሱ ወደሚገባበት ቤት ድረስ ተከተሉት። ለቤቱም ባለቤት መምህሩ ከደቀ መዛሙርቴ ጋር የፋሲካን እራት የምበላበት የእንግዳ ክፍል ወዴት ነው ይልሃል በሉት። እርሱም በሰገነት ላይ ያለውን ተነጥፎ የተዘጋጀ ሰፊ አዳራሽ ያሳያችኋል፣ በዚያም አሰናዱልን። እነርሱም ሄደው ልክ ኢየሱስ እንደነገራቸው ሆኖ አገኙት። ፋሲካንም በዚያ አዘጋጁ። ሰዓቱም በደረሰ ጊዜ ኢየሱስ ከሐዋርያቱ ጋር በማዕድ ተቀመጠ። እንዲህም አላቸው፣ መከራ ከመቀበሌ በፊት ይህንን ፋሲካ አብሬያችሁ ለመብላት በጣም ስመኝ ነበር። በሌላ ቦታ እጅግ ስጓጓ ነበር እላችኋለሁ። በእግዚአብሔር መንግሥት የዚህ ትርጉም እስኪፈጸም ድረስ ይህንን ፋሲካ ዳግመኛ አልበላም። ጽዋውንም ተቀብሎ ካመሰገነ በኋላ እንዲህ አላቸው፣ እንካችሁ ሁላችሁ ከዚህ ተካፈሉ፣ እላችኋለሁና ከአሁን ጀምሮ የእግዚአብሔር መንግሥት እስክትመጣ ድረስ ከዚህ ወይን ፍሬ አልጠጣም። እንጀራውንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ይህ ስለ እናንተ የሚሰጥ ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚህም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚመሰረት አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ ሰው እጅ በማዕድ ከኔ ጋር ናት። የሰው ልጅስ አስቀድሞ በተወሰነው መሰረት ይሄዳል። ነገር ግን እርሱን አሳልፎ ለሚሰጠው ለዚያ ሰው ወየውለት። እርሱም ከመካከላቸው ይህን የሚያደርግ ማን ሊሆን እንደሚችል እርስ በርስ ሲጠያየቁ ጀመር ይላል። ስለ ቃሉ እግዚአብሔር አምላካችንን እናመሰግናለን። አጭር ጸሎት እናደርጋለን። አባታችንና አምላካችን ሆይ፣ ቀደም ሲል እንደተጸለየው ስለዚህ ቤተ ክርስቲያን እናመሰግንሃለን። ቺም ማህበር የተከልካት አንተ ነህ፣ የሰራሃት አንተ ነህ። በዚህ የተከማቸውን ሕዝብ እግዚአብሔር ሆይ ከነበረበት ከያለበት አረንቋ ከያለበት እግዚአብሔር ሆይ ክፉ ሕይወት አውጥተህ የዘላለም አምላክና አባት እግዚአብሔር ሆይ ከረግረግ አውጥተህ መዘህ አጽድተህ እግዚአብሔር ሆይ በደምህ ቀድሰህ እዚህ እንዲከማቹ ስላደረግክ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ይህ ሕዝብ በአንተ ደም የታጠበ ሕዝብ ነው። በአንተ ደም የነጻ ሕዝብ ነው። ስለዚህ ዛሬ እግዚአብሔር ሆይ በዚህ በዓል በዚህ celebration እግዚአብሔር አምላክ ሆይ የጌታን እራት በምንወስድበት ዕለት አንተ በመካከላችን ሆነህ እንድታስተምረን፣ አንተ በመካከላችን ሆነህ እግዚአብሔር ሆይ የጌታ እራት ምንድን ነው እንደሚገባን ሆነን እንድንወስድ፣ እንደሚገባን ሆነን እንድንወስድ፣ እንዴት እንደሚገባንና እንዴት እንደሚገባን እንድታስታውቀን እንጸልያለን። አንተ በመካከላችን ሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ልክ ቅድም እንደሰማነው ጌታ በመጀመሪያ ይህን ክፍል ሳነብ በጣም የሚገርመኝ ነገር ያ እንስራ ተሸክሞ የሚሄደው ሰውዬ ነው። ሂዱ እንስራ ተሸክሞ ውሃ በእንስራ ተሸክሞ የሚሄድ ሰው ታገኛላችሁ።
ብዙዎቻችሁ እንደምታውቁት ይሄ የፋሲካ ሰሞን ነው፣ የፋሲካ ጊዜ ነው። ከምትገምቱት በላይ በእስራኤል በኢየሩሳሌም በፋሲካ ጊዜ የሚሰበሰበው በዓለም ሁሉ ላይ ከያሉበት እስራኤላውያን ይህንን በዓል ለማክበር ይሄ ትልቅ በዓል ስለሆነ ይሰበሰባሉ። አንድ ጆሴፈስ የሚባል የታወቀ የዘመኑ የታሪክ ጸሐፊ እንደሚለው ከሆነ በፋሲካ በዓል ለምሳሌ በ60 ዓመተ ምህረት የፋሲካ በዓል በሚከበርበት ወቅት 2 ሚሊዮን ሕዝብ በኢየሩሳሌም ተከማችቶ ነበር ይላል። በጣም እጅግ ብዙ ሕዝብ ነው። በዚህ መካከል ነው ጌታ ኢየሱስ ክርስቶስ አንድ እንስራ ተሸክሞ የሚሄድ ሰው ታገኛላችሁ፣ እሱን ተከተሉት፣ እሱ ወደሚሄድበት ቤት ግቡ የሚላቸው። እነዚህ ሁለት ሰዎች ናቸው። በኢየሩሳሌም ከተማ ይሄ ሁሉ ሕዝብ በተከማቸበት ለበዓል በሚተራመስበት በዚህ ትርምስ ውስጥ ልክ እንዳሉት እንዳላቸው እንዳዘዛቸው አገኙት። ይሄ ትልቅ ተአምር ነው። ብዙ security አሰማርታችሁ አታገኙትም ይሄን ሰውዬ። ብዙ ሰራዊት አሰማርታችሁ አታገኙትም ይሄን ሰውዬ። የሚገርመው ደግሞ በእንስራ ውሃ መሸከም በእስራኤል በጥንቱ ጊዜ የወንዶች ስራ አይደለም። Completely የሴቶች ስራ ብቻ ነው። ድንገት ምናልባት ወንድ በእንስራ ውሃ ተሸክሞ ብታገኙ እሱ ባሪያ ነው። ስለዚህ ይሄ በጣም rare የሆነ በጣም የማይገኝ ነገር ነው እና ጌታ ኢየሱስ ክርስቶስ እንዳዘዛቸው እንደሱ ሆኖ አገኙት ይላል። ሌላው ጌታ ይህንን በዓል ይሄ የፋሲካ በዓል ብዙ ጊዜ የሚያውቀው ከዚህ በፊት ለ3500 ዓመት ሲከበር የኖረ የፋሲካ በዓል እሱም ከተወለደ በኋላ ከልጅነቱ ጀምሮ እስከዚህ ጊዜ ድረስ ከወላጆቹ ጋር ሲያከብረው የኖረ የፋሲካ በዓል ከዛም ደግሞ ከፍ ካለና ትልቅ ሰው ከሆነ በኋላ ደግሞ እሱ ራሱ ከደቀ መዛሙርቱ ጋር ሲያከብረው የኖረውን በዓል ይሄኛውን የፋሲካ በዓል ግን በተለየ ጉጉት በተለየ passion ይጠብቀው ነበር። ይህንን የመጨረሻውን የፋሲካ በዓል ከናንተ ጋር ለማክበር ከናንተ ጋር ለመብላት እጅግ ስናፍቅ እጅግ ስጓጓ ነበር ይላል። ለምንድን ነው የጓጓው? ትልቅ ምክንያት አለው። ዛሬ እኛ እዚህ እንድንገኝ ያደረገ ምክንያት። እንግዲህ ይቺ ምሽት ጌታ በሕይወት በአካሉ ሆኖ የነበረበት የመጨረሻዋ ምሽት ነበረች። ጌታ ለመገደል ከ24 ሰዓት ያነሰ ጊዜ እንደነበረው የሚያውቅበት ምሽት ነበር። ጌታ ራሱ እንደሚያዝ፣ ከደቀ መዛሙርቱ አንዱ እንደሚሸጠው፣ ሌላው በአደባባይ publicly እንደሚክደው፣ ውርደትና ሞቱ ገና በአጭር ጊዜ ውስጥ እንደሚጠብቁት፣ ያም ሊሆን ጥቂት ሰዓታት ብቻ እንደቀረው እያወቀ ያንኑ ለመፈጸም ደግሞ ጠላቶቹ ደፋ ቀና እያሉ እሱን ለመያዝ እሱን ለመግደል ያለውን ሴራ ሁሉ ሲሸርቡ እቅዳቸውን ሁሉ ለማሳካት ደፋ ቀና በሚሉበት በዛች ሰዓት ጌታ ግን focus ኡ ሌላ ነበር። ሊሞት እያለ focus ኡ ሌላ ነበር። በጣም important moment ነበር ለጌታ። ጌታችን የጓጓለትን አንድ እጅግ ጠቃሚ የሆነ ሳይፈጽመው እጁ እንዲያዝ የማይፈቅደው ጉዳይ ነበር። ከደቀ መዛሙርቱ ጋር የመጨረሻውን ፋሲካ መብላት፣ የመጀመሪያውን የጌታ እራት ስርዓት ማቋቋም፣ ኢንስቲትዩት ማድረግ፣ በደሙ የሆነውን አዲስ ኪዳን ማወጅና ያንን ደግሞ ማብሰር፣ announce ማድረግ፣ declare ማድረግ የነበረበት አጭር ሰዓት ነበር። ያ ሳይሆን እንዳይቀር አዲስ ኪዳን ሳይታወጅ አዲስ ኪዳን ሳይሆን ያ institution ሳይመሰረት፣ በነገራችን ላይ ቤተ ክርስቲያን የተቋቋመችው እንደ ብዙ የመጽሐፍ ቅዱስ አዋቂዎች አባባል በዛች ሰገነት ላይ በዛች ምሽት ነበር። ስለዚህ ይህን important institution ዛሬ እኔና እናንተ ልንበላው ያለውን ራት ልንበላ፣ ዛሬ celebrate የምናደርገውም በዓል celebrate ልናደርግ፣ አዲስ ኪዳን መምጣቱን ልናውቅ ጌታ በዚህ ላይ መጓጓት ትልቅ passion ማሳየቱ ግድ ነበር። ጌታ መከራን ከመቀበሌ በፊት ይህንን ፋሲካ አብሬያችሁ ለመብላት በጣም ስመኝና ስጓጓ ነበር ያለው ለዚህ ነበር። የፋሲካ በዓል እንደዚህ important የሆነው፣ እንደዚህ በጣም አስፈላጊ የሆነው፣ እንደዚህ በጣም የሚከበር፣ ልናልፈው miss ልናደርገው የማንፈልገው በዓል የሆነው ለምንድን ነው? Why is it so important? በብሉይ ኪዳን እግዚአብሔር የደነገጋቸው የሚከበሩ ሁለት ታላላቅ በዓላት አሉ። አንዱ የስርየት ቀን ዮም ኪፑር የሚሉት the Day of Atonement የሚባለው የስርየት ቀን ነው። ከሁሉ በዓል የሚበልጠው ቀን ያ በዓል ነው። ከዛ ቀጥሎ ሁለተኛውና በጣም important የሆነው በዓል የፋሲካ በዓል ነው። እና ይህንን የፋሲካ በዓል በብሉይ ኪዳን ከሚከበሩት ሁሉ በዓላት አንዱ ታላቅ በዓል የጊዜ ሰሌዳ ነበረው። እግዚአብሔር እንደደነገገው በብሉይ ኪዳን የስርየት ቀን ባልሳሳት I think በ October ውስጥ በጥቅምት ወር ውስጥ የሚከበር ነው። የፋሲካ በዓል ደግሞ በኤፕሪል ውስጥ የሚከበር ነው። እና እነዚህ ሁለት በዓላት በብሉይ ኪዳን የሚከበሩት በ6 ወራት ርቀት ውስጥ ነበረ። በ6 ወራት አንዱ ተከብሮ በ6 ወር የስርየት ቀን ተከብሮ በ6 ወሩ ነበረ የፋሲካ በዓል የሚከበረው። እና እነዚህ በዓላት በጣም የተያያዙ closely linked የሆኑ ይሁኑ እንጂ በብሉይ ኪዳን እንዳልኳችሁ የሚከበሩት በጣም በተራራቀ ጊዜ ውስጥ ነበር። እንደምታውቁት ከጌታችን ሞትና ትንሣኤ በኋላ እነዚህ በ6 ወራት የተራራቁት የስርየት ቀንና የፋሲካ በዓላት አከባበር ከ24 ሰዓት ባነሰ ልዩነት አንደኛው የፋሲካ በዓል ሐሙስ ምሽት፣ ያኛው ደግሞ የስርየት ቀን አርብ ከሰዓት በኋላ እንዲከበር ሆነ። ምክንያቱም እነዚህ ሁለቱ በጣም linked የሆኑ በጣም የተያያዙ አንደኛው ለአንደኛው መጋቢ የሆኑ ሁለቱ በአንድነት ደግሞ የክርስትናን ሕይወት complete የሚያደርጉ ስለሆነ ነው። ታዲያ ፋይዳ ምንድን ነው? የፋሲካ እንደዚህ ትልቅ በዓል ሆኖ የምናከብረው ፋሲካ ፋይዳው ምንድን ነው? ለእኛስ ምን ትርጉም ነው የሚሰጠን? የፋሲካን በዓል አመሰራረትና ድንጋጌ ለመረዳት ወደ ዘጸአት ምዕራፍ 11 እንዲሁም ዘጸአት ምዕራፍ 12 በተለይም I think ከቁጥር 7 ጀምሮ ነው መሰለኝ ብታነቡ ያንን ሙሉ ዘገባ ታገኛላችሁ። ደግሞ እንድትጋብዙት እጋብዛችኋለሁ፣ እንድታነቡት ጋብዛችኋለሁ። ፋሲካ በብሉይ ኪዳን ውስጥ ከሁሉ የሚልቅ የቤዛነት የ redemption ታሪክ ነው። ፋሲካ የትልቅ ፍልሚያ ህዝቦችን ለማውጣት የተደረገ የጦርነት ታሪክ ነው። የዚህ ዓለም እጅግ ኃያል የሆነው የግብፅ ፈርዖን እና የዓለም ሁሉ የ universe ኡ ሁሉ ጌታ የሆነው omnipotent የሆነው ሁሉን ቻይ በሆነው በእግዚአብሔር መካከል የተደረገ የታላቅ ጦርነት ታሪክ ነው። የታላቅ የኃይል ፍልሚያ ታሪክ ነው። የታላቅ show of power ታሪክ ነው። እግዚአብሔር በአንድ በኩል ፈርዖንን ሕዝቤን ልቀቅ፣ ያመልከኝ ዘንድ ያከብረኝ ዘንድ ሕዝቤን ልቀቅ ሲል፣ ፈርዖን ደግሞ እንዴ እኔ እግዚአብሔርንም አላውቅም ሕዝቡንም አልለቅም፣ ሕዝቡም ባሪያዬ ነው ይገዛልኛል ለዘላለም ብሎ እግዚአብሔርንም እምቢ አለ። አሻፈረኝ አለ። ጨርሶ አላውቀውም አለ። ማን ነው እሱ የሚያዘኛል? ከዚህ የተነሳ በዓለማት ሁሉ በ universe ላይ ሁሉ እጅግ ኃያል በሆነው በእግዚአብሔርና በፈርዖን መካከል ፍልሚያ መጣ። እግዚአብሔር ይህንን የፈርዖንን ትዕቢት ሊቀጣ ተነሳ። በጠቅላላው አነጋገር በሰማይና በምድር መካከል የተፈጠረው ከባድ ግጭት እግዚአብሔርን በታላቅ ቁጣ አስነሳው። እግዚአብሔር ፈርዖንን ስለ ትዕቢቱ በጸናች ክንዱ ለመቅጣት ሕዝቡንም ደግሞ ነፃ ለማውጣት 9 ተከታታይ የሆኑ በክብደታቸው በ intensity ያቸው እየጨመሩ የሚሄዱ progressive የሆኑ 9 መቅሰፍቶችን በግብፅ ላይ አመጣ። እግዚአብሔር ይህንን መቅሰፍት በየተራ በተወሰነ interval መካከል በፈርዖን ላይ በግብፅ ላይ ቢለቅም ለእያንዳንዱ የእግዚአብሔር ቁጣ መቅሰፍት ፈርዖን ምላሽ ነበረው። በመጀመሪያ መለስ ሲልና ይደነግጥና እለቃለሁ ይላል። ከዛ ወዲያውኑ ደግሞ ሐሳቡን ይቀይርና አልለቅም ይላል። እግዚአብሔርን ይገዳደራል። እግዚአብሔርን መቃወሙን ይቀጥላል። ከዚያ በኋላ በዘጠኙም ሁኔታ በዚህ አይነት ሁኔታ ውስጥ ያለፈው ፈርዖን በመጨረሻ እግዚአብሔር 10ኛውንና final decisive የሆነውን ወሳኙን መቅሰፍት በግብፅና በፈርዖን ላይ ይልካል። ወገኖቼ ይሄ የእግዚአብሔር ቃል ነው። እንደ እግዚአብሔር ቃል እንድንሰማው ፈልጋለሁ። ታሪክ ተረት አይደለም። እግዚአብሔር በግብፅ ላይ ያደረገው እውነት ይሄ ነው። እግዚአብሔር ሕዝቡን ለማውጣት የሚሄድበት ርቀት ይሄ ነው። የእግዚአብሔር ሕዝቡን ነፃ የማውጣት ታሪክ ይሄ ነው። እግዚአብሔር ከሕዝቡ ጋር ታሪክ አለው። የእግዚአብሔር ሕዝብ ከእግዚአብሔር ጋር ታሪክ አለው። ታሪኩ ይሄ ነው። እግዚአብሔር ጨከነ። እግዚአብሔር ሕዝቡን ለማውጣት እርምጃ ወሰደ። ፋሲካ እሱ ነው። እግዚአብሔር ከቁጣው የተነሳ የእግዚአብሔር ቁጣ ወደሚሄድበት ሁሉ የሚላክ የሞት መልአክ ላከ። የእግዚአብሔርን ቁጣ የሚያፈሰው የሞት መልአክ፣ የሚቀላው የሞት መልአክ እግዚአብሔር ወደ ተቆጣበት ለእግዚአብሔር ሊበቀል ሄደ፣ ወጣ በእግዚአብሔር ትእዛዝ። ከሰው እስከ ቤት እንስሳ ድረስ፣ የዱር አራዊት ድረስ፣ ከቤተ መቅደስ ከቤተ መንግስት በወፍጮ ስር እስካለችው ባሪያ ድረስ፣ በእስር ቤት እስካለው እስረኛ ሁሉ ድረስ በኩር ሁሉ በዚህ የሞት መልአክ ተቀላ። በኩር ሁሉ በእስራኤል እንስሳውም ሰውም ሁሉ ሞተ። ይህ ሞት class የሚለይ፣ መደብ የሚለይ፣ ስፍራ የሚለይ አልነበረም። ከቤተ መንግስት እስከ መጨረሻይቱ ወፍጮ እስከምትፈጭ ሴት ድረስ በግብፅ ምድር ይላል መጽሐፍ ቅዱስ ከዛ በፊት ታይቶ የማያውቅ ወደፊትም የማይታይ ታላቅ ዋይታ፣ ታላቅ ለቅሶ ሆነ። አንዱ የሌላውን ቀብር ሄዶ የማይቀብርበት፣ አንዱ ለሌላው ለቅሶ የማይደርስበት፣ ሁሉም የራሱን ሬሳ ታቅፎ ሁሉም የራሱን ለቅሶ እያለቀሰ ተቀመጠ። ተረት አይደለም፣ እውነት ነው። ወደ ሰፈራችሁ ስትገቡ አንድ ድንኳን በትልቁ ተጥሎ ስታዩ የሁሉ ሰው focus እዛ ላይ ትልቅ ነገር አለ። እዛ ግቢ ውስጥ፣ እዛ መንደር ውስጥ ሰው ሞቷል፣ ለቅሶ አለ፣ ሐዘን አለ። ይሄ በእያንዳንዱ ግብፃዊ ቤት ውስጥ የሆነ ነው። በእያንዳንዱ ግብፃዊ ጫካ ውስጥ የሆነ ነው። በእያንዳንዱ ግብፃዊ በረት ውስጥ የሆነ ነው። ይህንን ሁሉ ሲያደርግ እስራኤላውያን በግብፅ ነበሩ። እግዚአብሔር በሕዝቡና በግብፃውያን መካከል ልዩነትን አደረገ። Provision አበጀ ለሕዝቡ፣ ማምለጫን አዘጋጀ እግዚአብሔር ለሕዝቡ። ይህ ሁሉ ከመሆኑ በፊት እግዚአብሔር የራሱ የሆኑትን እስራኤል ለመጠበቅ ሕዝቡ ነውር የሌለበትን በግ እንዲሰዋ እንዲያርድ፣ የዚያም በግ ስጋ እንዲበላ፣ ጠብሶ እንዲበላ፣ ደሙንም በየበሮቻቸው መቃኖችና ጉበኖች ላይ እንዲቀቡ አዘዘ። የሞትንና የፍርድን መልአክ በምልክበት ጊዜ የበጉን ደም ምልክት ያለበትን ቤት ሁሉ ያልፈዋል፣ በሕዝቤም ላይ ምንም ጉዳት አያደርስም አለ እግዚአብሔር። ምን ያደርጋል? የበጉን ደም ባየ ጊዜ ያልፈዋል፣ ያልፈዋል፣ አልፎት ይሄዳል። ፋሲካ ማለት አልፎ መሄድ፣ ከእግዚአብሔር ቁጣ መዳን፣ ከእግዚአብሔር ቁጣ መትረፍ፣ እግዚአብሔር ራሱ ባዘጋጀው መዳን፣ እግዚአብሔር ራሱ ባዘጋጀው የፋሲካ በግ ከእግዚአብሔር ከራሱ ቁጣ መዳን መትረፍ ማለት ነው። ፋሲካችን ኢየሱስ ታርዷልና እግዚአብሔር provision አዘጋጀ። ስለዚህ በእናንተ ላይ አይደርስም አለ። ይሄንን አስጠንቅቆ ነገራቸው። እነሱም እንደዛው አደረጉ። ያንን ብቻ አላደረገም። ምን መጠጣትና ምን መብላት እንዳለባቸው ነገራቸው። በተለይም ከዛ ውስጥ እግዚአብሔር የራሱን ሕዝብ ዝግጁ እንዲሆኑ ሲያዛቸው መራራ ቅጠል እንዲጠጡ አዘዛቸው። በግብፅ በባርነት ምድርና በባርነት የሕይወት ዘመን የኖሩበትን ዘመን ያንን ክፉ መራራ ዘመን እንዳይረሱ፣ ያ ክፉ መራራ ዘመን እንደታወሰ እንዲኖር፣ ከሰው ሕሊና እንዳይደበዝዝ፣ በኋላ እንደ ዋዛ እግዚአብሔር ከምን ውስጥ እንዳወጣቸው እንደ ቀላል ነገር እንዳይቆጠር ያንን መራራ ዘመን እንዲያስታውሱ መራራ ቅጠል እንዲጠጡ አዘዛቸው እግዚአብሔር። ይሄ በዓል በሚከበርበት ጊዜ ሁሉ ይሄ እንዲደረግ አዘዘ እግዚአብሔር። ያ ዘመን የሚረሳ ዘመን መሆን የለበትም። የሚናፈቅ መሆን የለበትም። የሚቀጥለው ትውልድ የሚናፍቀው መሆን የለበትም። ያ የወጣንበት አረንቋ፣ ያ የመጣንበት መጥፎ ሕይወት፣ እግዚአብሔር እኛን ያወጣን ጠላት ሲጫወትብን ከነበረበት፣ በተለይ እኔ እጄ ሲንቀጠቀጥ ከነበረበት፣ ሰው ፊት ሻይ አስቀድቼ መጠጣት አፍሬ ከነበረበት፣ ከሲጋራ አንስቶ በጣም ብዙ ሱሶች ሲጫወቱብኝ ከነበረበት አበቃለት፣ እሱማ አልቆለታል። ዛሬ ደግሞ ሲያዩኝ ወይ አንተ እኮ ድሮ ተረስተህ ነበር ከምባልበት ያ መራራ ሕይወት ሊረሳ አይገባም። ከዛ ያወጣን ኃይል እንደ ዋዛ ሊቆጠር ስለማይገባ እግዚአብሔር ሕዝቡን ያንን የ450 ዓመት የባርነት ሕይወት የባርነት ታሪክ እንዳትረሱ ሲል መራራ ቅጠል እንዲበሉ አዘዛቸው። ያ መከራ፣ ያ ባርነት፣ ያ እርግጫ፣ ያ ዱላ እንዳይረሳ ጭዱን ራሳችሁ አምጡ፣ ግን የትም ገብታችሁ ሸክላውን አምጡ፣ አሟሉ፣ ኮታውን ሙሉ ከሚባሉበት ወደ ኋላ መለስ እንዳይታሰብ የዛ መራራ ሕይወት ትውስታ እንዲቀጥል ለትውልድ አዘዛቸው። ሌላም ትእዛዝ ሰጣቸው። ከግብፅ ምድር እንዲወጡ የመጨረሻውን ፊሽካ በሚነፋበት ጊዜ ከግብፅ ምድር ውጡ ብሎ ያንን marching order በሚሰጣቸው ጊዜ እንደ ተዘጋጁ ሰዎች ready ሆነው in state of readiness እንዲቆዩ፣ ተስፈንጥረው እንዲወጡ፣ ለአንዳች ሰከንድ እንዳይዘገዩ እግዚአብሔር አዘዛቸው። እንዲሆኑ አላቸው። እግዚአብሔር በፍጥነት እንዲወጡ እንዲቻላቸው ለጉዞ እንደተዘጋጀ ሰው ሆናችሁ ወገባችሁን ታጥቃችሁ ጫማችሁን አድርጋችሁ በትራችሁን በእጃችሁ ይዛችሁ በችኮላ ብሉት። ይህን የምትበሉትን የታረደውን በግ እርሱም እኔን የምታከብሩበት የፋሲካ በዓል ይሁንላችሁ አላቸው። በምን አይነት ፍጥነት? In a state of readiness። ወገባችሁን ታጥቃችሁ፣ በትራችሁን ይዛችሁ፣ ጫማችሁን አስራችሁ ተነሱ ሲባል ፈትለክ ማለት እንድትችሉ በዛ ሁኔታ ብሉት፣ ዓይናችሁን አቅንታችሁ ወደ መንገዳችሁ ይላል። ይህ ዛሬ ለእኛ significant ነው። ይህ ዛሬ እኛን የሚመለከት ነው። ያ የመጨረሻው ሰዓት በሚመጣበት ጊዜ are we ready? በዚህ አይነት state of readiness ነው የምንኖረው? ዝግጁ ሆነን ነው የምንኖረው? እግዚአብሔር ድሮ እንዳወጣ ይሄ እውነተኛ ታሪክ ነው፣ የተፈጸመ ታሪክ ነው። ዛሬም እግዚአብሔር ያወጣል። ከዛ ወደ ባሰ የተሻለ ቦታ ያወጣል እግዚአብሔር። ለዛ በተሻለ readiness እንድንኖር እግዚአብሔር ከኛ ይጠብቃል። ከዛ እስራኤል ወጣ። እግዚአብሔር እንዳዘዘው አደረገ። የእስራኤል ሕዝብ እንደ አንድ ሰው ሆኖ ወጣ። እንደ አንድ ሰው ሆኖ ከሴቶችና ከሕፃናት በቀር ወደ 600,000 ይሆናሉ ይላል መጽሐፍ ቅዱስ። እንደ አንድ ሰው ሆኖ ወጡ። በፊት አትሄዱም፣ አንለቃችሁም፣ ባሮቻችን ናችሁ የሚሏቸው ግብፃውያን ቶሎ ይውጡልን፣ ሌላ መዓት ሳይመጣብን፣ ሌላ እልቂት ሳይደርስብን ቶሎ ልቀቋቸው፣ ቶሎ ይውጡልን አሉ። ግብፅን በዝብዘው ባለጉትቻና ባለሎቲ ሆነው እንደ አንድ ሰው ሆነው ወጡ። የሚገርም ጥቅስ አለ። ውሻ እንኳን ምላሷንና ጭራዋን አላወዛወዘችባቸውም፣ ተከልክላ ነበር። እግዚአብሔር ነፃ ሲያወጣ እንዲህ ነው የሚያወጣው። በ complete submission ጠላቶቻችንን ረግጦ እግዚአብሔር በታላቅ ክንዱ ያወጣል። ይሄ ሁሉ ከምን የተነሳ ነው? በእስራኤልና በግብፅ መካከል፣ በግብፅ ሰዎች መካከል ልዩነቱ ምንድን ነው? እስራኤላውያን ጥሩ ናቸው፣ ግብጾች መጥፎች፣ ክፉዎች ናቸው? አይደለም። ይሄ ሁሉ የሆነው እግዚአብሔር ያንን የሞት መልአክ ሲልክ አንድ ነገር አብሮ ስለላከ ነው። የመስዋዕቱ በግ፣ የበጉ ደም ነው ልዩነቱ። በመቃኑና በጉበኑ ላይ የተቀባው የበጉ ደም ልዩነቱ እርሱና እርሱ ብቻ ነው። ከበጉ ደም የተነሳ መልአኩ የሞት መልአክ አልፏቸው ሄደ። ደሙ እስራኤልን ሸፈነ። ደሙ ሞት ወደ ቤታቸው እንዳይገባ ከለከለ። እግዚአብሔር ከራሱ ቁጣና ፍርድ ራሱ ባዘጋጀው መስዋዕት አዳናቸው። ከዛ እስራኤል ስርዓትን ሰጣቸው እግዚአብሔር። ይህንን ነፃ የሚወጡበትን የዳኑበትን ተቋምና ስርዓት institution ና liturgy ሰጣቸው እግዚአብሔር። በየዓመቱ እንዲያስቡትና እንዲያከብሩት ስርዓት አዘጋጀላቸው። በዚያ ውስጥ የሚሰዉ፣ የሚበሉ፣ የሚጠጡትን ደነገገላቸው። ለሕፃናትም ይህንኑ እየነገሩ ለዘመናት ይህንን በዓል እንዲያከብሩ አደረገ። ዛሬ በእስራኤል ምድር ይህን በዓል ሲያከብሩ ሕፃን በመካከላቸው ተነስቶ ይቆምና ጥያቄ ይጠይቃል። ይሄንን ሁሉ የምናደርገው ስለምንድን ነው ይላል። የቤቱ አባወራ ይነሳና እግዚአብሔር ለሕዝቡ ያደረገላቸውን ሁሉ በእንዴት ያለ ታላቅ ኃይል፣ በእንዴት ያለ ታላቅ ተአምር እንዳዳናቸው ይተርካል። ይሄ ከትውልድ ወደ ትውልድ ሲሻገር ይኖራል። ይህንን የፋሲካ በዓል አንዳች ለውጥና ማሻሻያ ሳያደርጉበት ልክ እንደታዘዙት እስራኤላውያን ለ3500 ዓመታት ያክል ያከብሩት ነበር። በዛን ጊዜ ማለት ነው። ጌታ በመጣበት ጊዜ ጌታም በልጅነቱ ይህንኑ በዓል ያከብር ነበር፣ ቅድም እንዳልኳችሁ። ነገር ግን የመጨረሻና ፍጹም ወደ ሆነው ፋሲካ አመልካች ነበረ ይሄ ስርዓት። ይሄ ስርዓት እግዚአብሔር ለእስራኤል ምን እንዳደረገላቸው እንዲያስቡ እንዲያስታውሱ የደነገገላቸው በዓል ቢሆንም ነገር ግን ይሄ በዓል ከዚያም በላይ ነው።
ይህንን በዓል ወደፊት እንዲያይ ወደፊት የሚያይ ስርዓት አድርጎ ነው እግዚአብሔር የሰራው። ገና ሊሆን ወዳለው ወደሚበልጠው የመጨረሻና ፍጹም final and perfect ወደሆነው እውነተኛ ፋሲካችን የኢየሱስ ክርስቶስ የስርየት ስራ የሚያመለክት በዓል ነው። ያ ሁሉ ለ3500 ዓመታት እግዚአብሔር ሲያለማምዳቸው የኖረው በዓል፣ እግዚአብሔር እንዲያከብሩ ሲያደርጋቸው የኖረው በዓል አመልካችነቱ final ፍጹምና እውነተኛ ፍጹምና የመጨረሻው ፋሲካ ለሆነው ለጌታችን የኢየሱስ ክርስቶስ የእርድ ቀን የፋሲካ ቀን የሚያመለክት ሆኖ ኢንስቲትዩት የተደረገ ነው። ታላቅነቱ ከዚህ የተነሳ ነው። ወደዛ የሚያመለክት ነበረ። በዚህ ጊዜ ጌታ ደቀ መዛሙርቱ ልክ እንዳነበብነው ለፋሲካ የሚያስፈልጉትን element ኦች ሁሉ አዘጋጁ በዛ በትልቁ ሰገነት። ኢየሱስም ለመጨረሻ ጊዜ የጓጓለትን ሊያከብር ከደቀ መዛሙርቱ ጋር በማዕድ ተቀመጠ። እንደ ደንቡ ተጸለየ፣ የሃሌል ዝማሬ ተዘመረ። ከዚያ ኢየሱስ ስርዓተ አምልኮውን liturgy ውን የነበረውን የአምልኮ ስርዓት ስር ነቀል በሆነ መልኩ radical በሆነ መልኩ ቀየረው ኢየሱስ። ከዚያ በፊት እነዛ element ኦች ስራ ላይ ይውሉ የነበረበት የሚሰጡት ትርጉም ወደ እውነተኛና ወደ መጨረሻ እውነተኛ ትርጉማቸው አመጣ ኢየሱስ ክርስቶስ። ከዛ እንዲህ አደረገ። እውነተኛ ትርጓሜ ሰጣቸው። ህብስቱን አነሳና ይህ ስለእናንተ የሚሰጥ ስጋዬ ነው አላቸው። ያ የሚያውቁት ህብስት፣ ያ በፊት የሚቀበሉት ህብስት ዛሬ አዲስ ትርጉም ጌታ ኢየሱስ ክርስቶስ ሰጥቶት መጣ። እውነተኛ ትርጉሙን ይዞ መጣ። ይህ እስከ ዛሬ ስትወስዱት የነበረው ህብስት፣ ይህ ህብስት ስለእናንተ የሚሰጥ ስጋዬ ነው አላቸው። ከዚያ በኋላ ለመታሰቢያ ያድርጉት አላቸው። ጽዋውን አንስቶ ይህ ስለእናንተ በሚፈሰው ደሜ የሚመሰረት አዲስ ኪዳን ነው ብሎ ሰጣቸው። ትርጉሙ ይሄ ነው። ዋናው የፋሲካ ትርጉም ይሄ ነው። ዋናው የህብስቱና የጽዋው ትርጉም ይሄ ነበረ። እግዚአብሔር ወደ መጨረሻውና ወደ እውነተኛው ትርጉም አመጣ። ጌታ ኢየሱስ ሊተርጂውን ቀየረ። ይህ ያለ አንዳች ለውጥ ለ3500 ዓመት የተከበረ በዓል ዛሬ ጌታ ኢየሱስ ክርስቶስ በሰማይና በምድር ሁሉ ላይ ስልጣን የተሰጠው ጌታ ከእግዚአብሔር ይህንን liturgy ሊቀይር mandate የተሰጠው ጌታ ኢየሱስ ክርስቶስ ይህንን በዓል በትክክለኛ ትርጉም ፋሲካን ትክክለኛ ትርጉሙን በዛ ውስጥ የሚቀርቡትን element ኦች ትክክለኛ ትርጉማቸውን ሰጥቶ liturgy ውን ቀይሮ አዲስ ስርዓት አዲስ ኪዳን አቋቋመ ጌታ ኢየሱስ። ፋሲካው የፋሲካው በግ እርሱ ራሱ ስለሆነ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ እንደሚናገረው ፋሲካችን ክርስቶስ ታርዷልና እርሱ ራሱ ፋሲካ ስለሆነ ፋሲካ ራሱ ስለ ኢየሱስ ክርስቶስ ስለታረደው በግ ስለሆነ ይህንን ሊተርጂ ለመቀየር ፍጹም ስልጣን ያለው ነው ጌታችን። ጌታችን ከደቀ መዛሙርቱ ጋር በሰገነቱ ላይ ሆኖ ለሞቱ አንድ ቀን ሲቀረው ያከበረው ፋሲካ ከዛ በፊት ለብዙ ሺህ ዓመታት ሲከበር የኖረውን ፋሲካ ወደ ፍጻሜና መጨረሻ ያመጣ ፋሲካ ነው። የቀድሞው ፋሲካ አበቃ። ይህ የቀድሞው ፋሲካ ፍጻሜና አዲሱ ፋሲካ የጌታ እራት የቅዱስ ቁርባን ዕለት ጅማሬ ነው። ግልጽ ነው ወገኖች። ይህ የፋሲካ ፍጻሜ፣ የአሮጌው ፋሲካ የአሮጌው ኪዳን ፍጻሜ ነው። የአዲስ ኪዳን ጅማሬ፣ የአዲሱ ፋሲካ ጅማሬ፣ የቅዱስ ቁርባን ጅማሬ፣ የጌታ እራት ጅማሬ ነው። ይህ በደሙ የሆነው ፋሲካ ከዛ በፊት የነበሩትን የፋሲካ በዓላት ለዚህኛው ፋሲካ መንገድ ጠራጊ፣ አመልካች እንዲሁም አስረጂ መሆናቸውን ያሳየና የገለጠ ፋሲካ ነው። ይህ ፋሲካ ከግብፅ የፈርዖን ባርነት ነፃ ከወጡ 600,000 እስራኤላውያን እጅግ የበዙ ሕዝቦች ነፃ የወጡበትና ነፃ የሚወጡበት ታላቅ ዘጸአት Exodus ያመጣ ፋሲካ ነው። ይህኛው ፋሲካ ከፈርዖን ባርነት ሳይሆን ከሰይጣን ባርነት፣ ከኃጢአት ባርነት፣ ከሞት ባርነት ነፃ የሚያወጣ አዲስ ፋሲካ ነው። ይሄኛው ፋሲካ ወደ ምድራዊቷ ሳይሆን ወደ ሰማያዊቷ ኢየሩሳሌም የሚያደርስ ፋሲካ ነው። ለዚህ ነው ጌታ ይህንን ፋሲካ በዓል ለማክበር የጓጓው። የፋሲካን ፍጹምና የመጨረሻውን ትርጉም ሳይገልጥ፣ ለወደፊት እንዴት ልናከብረው እንደሚገባ ሳይደነግግ እጁ እንዲያዝ ያልፈቀደው ለዚህ ነው። አዲስ ኪዳን ተመሰረተ። ጌታ በዚህ የመጨረሻው ፋሲካ የመጀመሪያው የጌታ እራት ላይ ነው ለደህንነታችን መስዋዕት የመሆኑን ጉዳይ ብቻ ሳይሆን የአሮጌን ኪዳን መፈጸምና በደሙ የሆነው አዲስ ኪዳን መጀመሩን announce ያደረገው፣ declare ያደረገው፣ ያበሰረው በዚህ ዕለት ነው። በዛ ሰገነት ላይ ነው። Of course ይሄ በደሙ የሆነው አዲስ ኪዳን የጸደቀውና ratified የሆነው በነጋታው በፈሰሰው ደሙ አማካኝነት በተከበረው የስርየት በዓል ነው። Ratified የሆነው የጸደቀው በደም ነው። ኪዳን ሁሉ በደም ይጸናልና። ከዚያም ቀድሞ በ6 ወር ልዩነት ይከበሩ የነበሩት ሁለት ታላላቅ በዓላት የስርየት ቀንና የፋሲካ በዓል በእውነተኛ ካሌንደራቸው ፋይዳቸው ተገልጦ በተከታታይ ቀናት በ24 ሰዓት ባነሰ ጊዜ ውስጥ አብረው እንዲከበሩ የሆነው በዚህ ጊዜ ነው። ይህ ፋሲካ በተለይም ወደ እግዚአብሔር presence መግባት access እንድናገኝ፣ እኔና እናንተ ወደ እግዚአብሔር መገኘት፣ እግዚአብሔር ወዳለበት እንድንገባ፣ እግዚአብሔርን ያለ ፍርሃት በድፍረት እንድናገለግለው፣ እንድናመልከው ያደረገ ፋሲካ ነው። ፋሲካችን ኢየሱስ በታረደበት ቅጽበት የእግዚአብሔር presence ያለበት፣ የእግዚአብሔር ታቦት የሚቀመጥበት፣ ከቅዱሳን የሚለየው ቅዱሰ ቅዱሳንን ከቅዱሳን የሚለየው partition ተቀደደ። ያውም ከላይ ወደ ታች ተቀደደ። በዛ ቅጽበት ከታች ወደ ላይ አይደለም። ምንም ምድራዊ ክስተት አልቀደደውም። የምድር መናወጥ አልቀደደውም። ከላይ ወደ ታች በእግዚአብሔር ጣት በእግዚአብሔር እጅ ተቀደደ። ያ ወደ እግዚአብሔር የእግዚአብሔር ታቦት ወደሚቀመጥበት፣ የእግዚአብሔር presence አለበት ወደሚባልበት ቅድስተ ቅዱሳን የነበረ ያለው መግቢያ partition አድርጎ የሚዘጋ access የሚከለክለው መጋረጃ ተቀደደ። ይህ መጋረጃ እዚህ ብቻ አይደለም የተቋቋመው፣ ገና በዘፍጥረት 3 ላይ ነው የተመሰረተው። አዳምና ሔዋን ኃጢአት እንደሰሩ፣ በኃጢአት እንደወደቁ፣ ከእግዚአብሔር እንደሸሹና ጨለማ መደበቂያ ስፍራ እንደፈለጉ እግዚአብሔር ያንን እንዳየ እንደተቆጣ አዳምና ሔዋንን ከገነት አስወጣቸው። ኪሩቤልን የመጀመሪያ ምድራዊ አስተዳደር አቋቋመ። ድንበር ጠባቂ መልአክ አበጀ እግዚአብሔር። በዛ የምትሽከረከር የምትንበለበል እየዞረች አጥሩን ሁሉ ከመቅጽበት የምታዳርስና የምትንበለበል access የለም፣ መግባት ክልክል ነው፣ ወደዚህ ድርሽ እንዳትሉ፣ no trespass፣ no access፣ no entry፣ no admission፣ መግባት ክልክል ነው፣ ወደዚህ መግባት ተቀባይነት የላችሁም የሚለው ታላቅ ጽሑፍ የሚንበለበልበት። ዛሬ አይታችሁ እንደሆነ አንዳንድ security ያለበት ቦታ በትልቁ የሚያበራ የሚሽከረከር no entry, no trespass ምናምን የሚሉ ማስጠንቀቂያዎች አሉ። ያቺ የምትንበለበልና የምትሽከረከር ሰይፍ በዛ ተቀመጠች። ታስፈራራለች፣ በሩቁ ትከለክላለች፣ አትግቡ ትላለች፣ ወደዚህ ድርሽ ማለት አይቻልም ትላለች። ኢየሱስ መጋረጃውን ቀደደው። ከሁሉ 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 ደስ የሚለኝ ክፍል ይሄ ነው። ወደ እግዚአብሔር መግባት access አገኘን። ያለ ፍርሃት በድፍረት እንድናገለግለው ይህንን ዛሬ ያለንበትን የምህረት አገልግሎት እግዚአብሔር ሰጠን። በፊቱ መቆም ቻል፣ በፊቱ መግባትና መውጣት ቻል፣ ስጋና ደሙን መውሰድ ቻል። Worthy ሆን፣ የበቃን ሆን ከበጉ ደም የተነሳ። ዕብራውያን 10 ከ19 እስከ 21 ይላል፣ እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። አሜን በሉ እስቲ። እግዚአብሔር ይመስገን። ዛሬ ወደ እግዚአብሔር መግባት አግኝታችኋል። ዛሬ ወደ እግዚአብሔር መግባት አግኝተናል። በፊቱ ጉድ ጉድ ለማለት እድልና መብት አግኝተናል። ስለዚህ መጋረጃው ተቀደደ፣ ክልከላው ተነሳ። እግዚአብሔር ሰይፉን መልስ አለው። ኪሩቤል ሰይፉን ወደ ሰገባው አገባ። እግዚአብሔር ለኪሩቤል service dismissed፣ ወደ ቀደመው የከበረ አገልግሎት ተመለስ አለው። እኛና እግዚአብሔር ተገናኘን። በጌታችን በኢየሱስ ክርስቶስ በስጋው በኩል በመጋረጃው በስጋው በኩል ገባን ይላል። አሜን። እግዚአብሔር ይመስገን። ዛሬ ብቃታችሁ ምንድን ነው? የጌታ እራት ለመውሰድ ብቁ ናችሁ? ገብቷችኋል? እስካሁን ያልነው ከገባችሁ ያልገባው ስለሚል ገብቷችኋል ማለት ነው። ብቃትስ አላችሁ? የራሳችሁ ብቃት አንድ እንደሌላችሁ እኔ ልንገራችሁ። ዛሬ የጌታ እራት ለመውሰድ ብቃት ያለው ሰው የለም። ነገር ግን በጌታ በኢየሱስ ክርስቶስ ደም ታጥበን የነጻን በሱ አምነን ጌታን የተቀበልን ጌታ ኢየሱስ ክርስቶስን ጌታና አዳኝ አድርገን የተቀበልን ኃጢአታችንን የተናዘዝን ብቁ ነን። ብቃትን አግኝተናል። ብቃታችን ከኢየሱስ ብቻ ነው። ኃጢአትን neglect አናደርግም፣ እንናዘዘዋለን። ኃጢአትን undermine የሚያደርግ diminish የሚያደርግ ማንነት የለንም። ነገር ግን ኃጢአታችን ደግሞ ይቅር እንደሚባል ስንናዘዝ ከመቅጽበት ጌታ ይቅር እንደሚለን እናውቃለን። ስንት ጥሩ ክርስቲያኖች የጌታ እራት መውሰድ እየፈሩ ለብዙ ዓመታት የጌታን እራት የማይወስዱ ሰዎች አሉ። ብቁ ነኝ ወይ የሚሉ። የራሳችሁ ብቃት መቼም ቢሆን አታገኙ፣ የላችሁም። የራሴን ስርየት ይዤ በጌታ ፊት እቆማለሁ ለሚል ሰው ታላቅ ማስጠንቀቂያ አለኝ። ያ የናንተ የምትቆሙበት የራሳችሁን ስርየት ይዛችሁ በጌታ ፊት ብትቆሙ ከበጎችና ከኮርማዎች ደም የሚያክል ስርየት እንኳን አያመጣም። የኛ ደም የእነሱ ይሻላል። ነገር ግን የምንቆመው በቤዛችን በመድኃኒታችን ስለሞተልን ደሙን ባፈሰሰልን በጌታ ኢየሱስ ክርስቶስ ደም ውስጥ ሆነን ነው። ዛሬ እግዚአብሔር ከላይ ሲያየን ንጹሕ ሰው ያያል፣ የተቀደሰ ሰው ያያል፣ ነቀፋና ነውር የሌለበት ሰው ያያል። Imputation የሚባል አለ። ትልቅ ዝውውር፣ የዕዳ ዝውውር። የኛ ዕዳ ወደ ጌታችን ወደ ኢየሱስ ክርስቶስ ተዛወረ። የጌታ ኢየሱስ ክርስቶስ ጽድቅ ወደ እኛ ተዛወረ። መልካም ስራ ወደ እኛው ተዛወረ። ታላቅ cosmic transaction፣ ታላቅ የንግድ ዝውውር ልውውጥ ተካሄደ። ዛሬ በእግዚአብሔር ፊት የምንታየው ክርስቶስን ለብሰን ነው ወገኖች። ይህ በዓል ታላቅ በዓል ነው። በነገራችን ላይ ይህ በዓል ፌስቲቫል ነው፣ celebration ነው፣ የሚከበር ነው። በታላቅ ደስታ ጌታችን ያደረገልን እያስታወስን የምናከብረው በዓል ነው። ለመታሰቢያዬ አድርጉት። ጌታ እግዚአብሔር ልጁን ለእኛ አሳልፎ የሰጠውን እያሰብን፣ ለአብርሃም ልጅ የራራው እግዚአብሔር፣ ነገር ግን ለራሱ ልጅ ያልራራው እግዚአብሔር፣ ስለኛ አሳልፎ የሰጠው እግዚአብሔር፣ ለገራፊዎች አሳልፎ የሰጠው፣ ለሚተፉበት አሳልፎ የሰጠው፣ ለሚወግሩት አሳልፎ የሰጠው፣ ለሚሰቅሉት አሳልፎ የሰጠው፣ በጦር ለሚወጉት አሳልፎ የሰጠው፣ ያልራራለት እግዚአብሔር፣ ስለኛ አሳልፎ የሰጠው እግዚአብሔርን እናስባለን። በዚህ በዓል ለመታሰቢያው እናደርጋለን። ስለኛ ራቁቱን የተሰቀለውን፣ ሊነገር በማይችል ስቃይ ውስጥ የሞተልንን ጌታችን ኢየሱስ ያደረገልን እናስባለን። ይህንን የተደረገልንን ተቀብለን የራሳችን እንድናደርግ የእግዚአብሔር ፍቅር በልባችን ያፈሰሰውን፣ ከሙታን በመቀስቀስ ባለ አይነት መንገድ ከኃጢአታችን የተነሳ ሙታን የነበርነውን regenerate አድርጎ የቀሰቀሰንን፣ የእግዚአብሔርን ነገር የሚያስተውል የሚወድ ልቦና የሰጠንን እግዚአብሔር መንፈስ ቅዱስን እናስባለን። ይሄ ሁሉ ስላለፈው የሚናገር ነው። ነገር ግን ዛሬ የምንወስደው ቅዱስ ቁርባን የአሁን ጊዜ significance አለው። የአሁን ጊዜ ፋይዳ አለው። እግዚአብሔር ጌታ ኢየሱስ ክርስቶስ ይህንን ቅዱስ ቁርባን በምንወስድበት ጊዜ እርሱ ራሱ በመካከላችን ስለሚሆን significant ነው። እውነት ነው፣ ጌታ ኢየሱስ ሁሌም በመካከላችን ይሆናል። ዛሬ ግን የእሱን ስጋና የእሱን ደም represent የሚያደርገውን የጌታ እራት በምንወስድበት intimacy፣ ስጋውን በምንበላበት፣ ደሙን በምንጠጣበት ቅርርብ፣ በዛ intimacy ከኛ ጋር ይሆናል ጌታ። የተለየ መገኘት ነው። በተጨማሪም ጌታ በዚህና በሌሎች ቅዱሳን ሚስጥራት አማካኝነት አካሉ የሆነችውን ቤተ ክርስቲያንን እያበረታ፣ እያጎለበተ፣ ኃይል እየሰጠ፣ enrich እያደረገ የሚቀጥልበት አንዱ ሚስጥራዊ መንገድ በመሆኑ ለሕይወታችን ስለሚያስፈልገን ፋይዳው ትልቅ ነው። የወደፊት ፋይዳ ደግሞ አለው። ይህ የምንወስደው የጌታ እራት ካለፈው አልፎ፣ ከአሁንም አልፎ ወደፊት እግዚአብሔር ያቀደልንን ያዘጋጀልንን ታላቅ የሆነውን ድግስ፣ የበጉን የሰርግ ግብዣ የሚያመለክት፣ prefigure የሚያደርግ፣ አስቀድመን ከሩቁ እንድንመለከተው፣ እንድንናፍቀው፣ እንድንጎመጀው እንድንችል የሚያስረዳ ስርዓት ጭምር ስለሆነ በደስታ celebrate እናድርገው። ጌታ ኢየሱስ ይባርካችሁ።